سناء تروي حديثا مريقا وضياء.
ይመጣል። መዲና ሲገባ ምን ይከሰታል? ጥያቄው የቀረበው ገና ሲያዩት ሐሰንና ሁሴን ሂደው ተጠመጠሙበት። እንዳልኩት አንዱ ጥበብ በነጃሽ እስላማዊ የጋብቻ ስነ ስርዓት የጀመረ መሆኑን ለታሪክ ለማሳየት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد، أيها الأحبة، السلام عليكم ورحمة الله وبركاته. بفضل الله ومنته የአላሁ ስብሓነሁ ወተዓላ ችሮታው ሆኖ ዛሬ አንድ ታላቅ እንግዳ ይዤላችሁ ብቅ ብያለሁ። ያም እንግዳ ማስተዋወቁ አስፈላጊ አይደለም። ሁላችሁም የምታውቁት የኢትዮጵያን የሙስሊሞችን ታሪክ ፍልፍል አድርጎ በማውጣት ለኢትዮጵያ ሙስሊሞች በጣም ብዙ መጽሐፎችን በማበርከት የሚታወቅ ታላቅ እንግዳ፣ ስማቸውን ታውቃላችሁ ብያችኋለሁኝ። ምንድነው ስልጣናቸውም ወይም ማዕረጋቸውም ይታወቃል። ግን በጣም የሚገርመው በማዕረጋቸው ሊጠሩ የማይፈልጉ፣ እኔ በማውቀው ለመጀመሪያ ጊዜ በማዕረጉ ሊጠራ የማይፈልግ በሼኽነት ሊጠራ የሚፈልግ እንግዳ ነው ይዤላችሁ ብቅ ያልኩት። ሼኻችን ሼኽ አደም ካሚል፣ መርሐበን ቢክ፣ እንኳን ደህና መጡልን። አህለን ወሳህለን።
بسم الله الرحمن الرحيم، الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. مشاهدي الكرام، سلام من الله عليكم ورحمة منه وبركاته. ተመልካቾቻችን፣ አልሐምዱሊላህ፣ አላህ መቼም በሕክማው በጥበቡ አንዳንድ ጊዜ አጋጣሚ ይፈጥራል። ይህም አጋጣሚ እሱ በሚሻው ነው፣ በእኛ ኃይል ሳይሆን። እኔም ከዛሬ 5 ዓመት በፊት ምን እንደነበርኩ አውቃለሁኝ። ሼክ መሐመድም በአሁኑ ጊዜ ከዛ አደጋ ተርፈው በዚህ በእኔ ፊት ለፊት ቁጭ ብለው ለዚህ interview መብቃታቸው ሁላችንም ለጤና ፈተና ተጋልጠን ነበረ። አላህ ግን በጥበቡ በሕክማው እኔም የዛሬ 5 ዓመት የልብ case አጋጥሞኝ ኦፕሬሽን መሆን አለብህ ተብዬ ለዚሁ አደጋ ተጋልጬ በኋላ ወደዚሁ አካባቢ መጥቼ ኦፕሬሽን ሳልሆን ዛሬ ከ5 ዓመት በኋላ ልቤ ተስተካክሎ ወደ ነበረበት ሁኔታ ተመልሶ አልሐምዱሊላህ ለዚህ መድረክ በቅተናል። እርስዎም ከዛ አደጋ ተርፈው በዛሬው ዕለት በእኔ ፊት ቁጭ ብለው ጠያቂና እኔ መላሽ ሁነን ይህ የወገኖቻችንን ፍላጎት የሀገራችንን ፍላጎት ይህንን ታሪክ በትክክለኛ ዳሰን ገብተን መርምረን ለዛ ፍላጎት ላለውና ናፍቆት ላለው ህብረተሰብ በተለይ በ message ደረጃ ከተሜው አልሐምዱሊላህ በተቻለ መጠን በመጽሐፍ መልክ አቅርቤለታለሁኝ። በአርብቶ አደሩና አርሶ አደሩ ግን ወገኔ የሚሰማው እንጂ የማያነበው በዛች በሳር ቤት ውስጥ ሆኖ ከቲቪ አፍሪካ ጋር ያለውን ግንኙነት ግንዛቤ በመውሰድ በተለይ በተለያየ መልኩ በምንቀሳቀስበት ጊዜ ያየሁት ፍላጎቱንና ናፍቆቱን በዛው ባላህ ፊት ቃል ገብቼ አላህ እድሜን ጤናዬን ከሰጠኝ በመጠኑም ቢሆን ይሄ ሰፋ ያለ ጥናት የ28 ዓመት ጉዞ ነው። 28 ዓመት የደከምኩበት የለፋሁበትን ለዛ ለአርብቶ አደርና እኔም አንዱ ልጁ ስለሆንኩኝ በቀላሉ በዚህ መድረክ ቲቪ አፍሪካን መሰል አስተናጋጅ እያለ እኛ ደግሞ ባለጉዳዮቹ በዚሁ ተሳትፎ አድርገን ለዛ ህብረተሰብ የሚፈልገውን የሚማርበትን አመቻችተን እንዳቅና እንዲረዳ ማድረጉ አላህ Subhanahu Wa Ta'ala ለዚህ ኃላፊነት ያበቃን ስለሆነ አላህ Subhanahu Wa Ta'ala የምንሰራውን ሁሉ ለዚህ ለሀገርም ለልማቱም ለሰላሙም የሚጠቅም እንዳደረገው እየተመኘው ጉዟችንን ከዚህ እንጀምራለን። ጉዟችን ረዥም ነው። የተለያዩ ርዕሶችን ይሄን አጋጣሚ በመጠቀም ያለንም በሙሉ አፍሰን ስናበቃ ከዛ ህብረተሰብ ታሪክ ነው። ታሪክን ማወቅ ግዴታ ስለሆነ አንዱ ከእስልምናችን እምነት አንጻር የሚያዘን የቁርአንን ከነተፍሲሩ ሐዲስን ከነሸርሑ የነቢዩን ሰለላሁ ዐለይሂ ወሰለም ሲራና ታሪክ ደግሞ ማሳወቁ አንዱ ግዴታችን ስለሆነ ይህንን ለዚህ እድል ያበቃን አላህ ምስጋና ይገባው እያልኩ ለህብረተሰባችን የምጠይቀው ስህተቶችም ቢኖሩ እንኳ ታግሳችሁ ጊዜያችሁን ቆጥባችሁ ይሄ ለምናቀርብላችሁ ትምህርት ወይም ትንተና ግንዛቤ ወስዳችሁ ከዛ በኋላ እኛን የመጠበቅ የመጠየቅ የመከታተል ኃላፊነት እንዳለባቸው በማስገንዘብ በተለይ በአሁኑ ጊዜ እያነበበ ያለ ህብረተሰብ ያለ ፈራንበት ጊዜ ስለሆነ ከዚህ ሙስሊም ህብረተሰብ ወጣት የምንፈልገው ታሪኩን አውቆ የሀገሩን ታላቅነትና ሀያልነት አውቆ የህዝብ ለህዝብ ግንኙነቱን በተለይ ተጠቅሞ በንግዱም በቱሪስቱም በኢንቨስትመንቱም እየተንቀሳቀሰ ከሀገራችን ረሃብና ኋላ ቀርነትን ድህነትን እንዲቀርፍ ጥሪ ነው። ይሄን ጥሪ ሳቀርብ ታዲያ ለሙስሊሙ ኡማ ብቻ አይደለም፣ ለሀገራችን ለክርስቲያኑን ጭምር ነው። ምክንያቱም ይቺ ሀገራችን የጋራችን ናት። ከሀገራችን ኋላ ቀርነትና ድህነትን ማባረር ማለት ሁላችንም ተጠቃሚዎች ነን። ስለዚህ አንዱ የኢትዮጵያ ገጽታዋ የተደበቀው ያልተዳሰሰው ያልታሰሰው ያልታወቀው ተቀብሮ የነበረ ታሪክ ስለሆነ በዚህ አጋጣሚ ይሄን ነገር ለማንጸባረቅ እንሞክራለን። እንዳልኩት አላህ ለፈተና ሊሆን ይችላል፣ ለጥያቄ ሊሆን ይችላል። እርስዎንም ከዛ አደጋ አትርፎ እኔንም ከዛ አደጋ አትርፎ ዛሬ ፊት ለፊት ተቀምጠን ይሄንን ርዕስ ስንወያይ፣ ስንማማርበት፣ ስናስተምርበት አላህን Subhanahu Wa Ta'ala የምጠይቀው ኃይሉን ትብብሩን እንዲያገራልን እመኛለሁ። ከኡማችን ደግሞ ዱዓቸውን እንፈልጋለን። ዋናው ነገር ዱዓቸው ነው። አላህ እንዲያቆየን ቀሪውን ጊዜያችንን ለነሱ ትምህርት የምንሰጥበት እንዲሆን፣ ለነሱ ጥቅም የምንሰጥበት እንዲሆን፣ ለነሱ አገልጋይ የምንሆንበትን እድሜ ያቆየን በተረፈን ሰዓት ይችን እንዲወፍቀን አላህን እለምናለሁ። ይሄ ነው እንግዲህ መልእክቴ።
ኸይር ኸይር፣ ባረከላሁ ፊኩም። እንግዲህ ቅድም እንዳልኳችሁ የፕሮግራማችን ታዳሚዎች በማዕረጋቸው መጠራት የማይፈልጉ ምናልባት እኔ በማውቀው ብቸኛ ሰው ናቸው። ረዳት ፕሮፌሰር፣ በዚህ ሙያ ረዳት ፕሮፌሰር የሆኑ ዳግመኛ ደግሞ ሌላ ዶክተሬት ለመስራት ጀምረው እያሉ ታላቅ ምሁር ናቸው። ስለሳቸው ማስተዋወቁ ጊዜ መፍጀት ነው። ብቻ አሁን ከተናገሩት ነገር አንድ ነገር ተረዳሁኝ። የልብ case ወይም የልብ በሽታ ገጥሞኝ እያለ አላህ እድሜን አቆይቶ የሆነ ነገር ለማበርከት ነየትኩ ብለዋል። ዛሬ ደግሞ ምንድነው እያሉ ያሉት? ስለቴ ሰመረ እያሉ ነው ያሉት። ሌላ ነገር ተስለዋል። ለእናንተ ነው አደራ የሰጡት። በዱዓ እርዱን፣ ተባበሩን፣ እንዲጨምርልኝና እንዲጨምርላችሁ ብለዋል። አላህ ይጨምርላቸው፣ አላህ እያቆያቸው። ወደ ፕሮግራማችን በምንገባበት ጊዜ የፕሮግራማችን ታዳሚዎች የዛሬው የደርሳችን ርዕስ የሚሆነው የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ ብለን ነው የምንጀምረውና ይህንን ርዕስ እንደው ከመጀመራችን በፊት ለምን መረጡት ሼኽ አደም?
ኢትዮጵያ ሀገራችን ሶስቱንም የሰማይ ሃይማኖቶች ያስተናገደች ሀገር ነች። በመጀመሪያ ደረጃ በሰባዎቹ አማካይ ዓመተ ምህረት እንደ ልደት አይሁድን አስተናግዳለች። ሁለተኛ በ350 እንደ አውሮፓ አቆጣጠር አሁንም በኢዛና ዘመነ መንግስት የአክሱም መንግስት ማለት ነው ክርስትናን አስተናግዳለች። በሶስተኛ ደረጃ በ615 እንደ አውሮፓ አቆጣጠር እስልምና ጥሪ በፈነደቀበት ሰዓት ላይ በታወጀበት ሰዓት ላይ አገራችን አስተናግዳለች። ሶስቱም ከዚሁ ከመካከለኛው ምስራቅ የመጡ ናቸው። ኢትዮጵያ ውስጥ አው ከአረቡ ዓለም ኢትዮጵያ ውስጥ ተረግዞ የተወለደ ሃይማኖት የለም።
ከአረቡ ዓለም ተማም
የኢትዮጵያ ቅርስና ታሪክ የተጻፈው የተነበበው 35% ብቻ ነው።
ሰላም ሌላ የለም።
65% ተዳፍኖ ያለው ነው። 35% ማን ነው ያለው? የተጻፈው የተነበበው የተተረጎመው ክርስቲያናዊ ገጽታዋ ብቻ ነው። እስላማዊ ገጽታዋ ጠቅላላ አልተነካም፣ እንዳለ ተቀብሮ ነው ያለው።
ሰላም
እንግዲህ ሌላው የኢትዮጵያ population 14% በከተማ ነው የሚኖረው ህዝቡ፣ 86% በገጠር ውስጥ ነው ያለው።
ህዝቡ ተማም
ገጠር ውስጥ በብዛት ማን ነው ያለው? እናውቀዋለን፣ ሙስሊሙ ህብረተሰብ ነው።
የሚታወቀ ነው።
ይሄ ማንበብ መጻፍ የቻለው የክርስቲያናዊ ጎሳ እንጂ ሙስሊሙ እንዳያነብ በተለይ በአፄዎቹ ዘመን ገደብ ተጥሎበት ነበር።
እንዳይማር ተደርጎ ነበር።
አንባቢ ህዝብ አልነበረም፣ ሰሚ ህዝብ ብቻ ነበር። የሚሰማ እንጂ የሚያነብ ህብረተሰብ አልነበረም። ያ የሚሰማና የማያነብ ህብረተሰብ በዚህ ችግር ላይ ያሳለፈ ህብረተሰብ ነው።
ይሄ እንግዲህ ባለማንበብ፣ ባለመጻፍ፣ ባለማወቅ ታሪኩን ምን አስከተለ? ይሄ ኢትዮጵያ አረብ ግንኙነት ትላንትና ዛሬ የምንለው፣ ድሮና ዘንድሮ የምንለው ርዕስ ያልተዳሰሰ ያልታየ ነው። ለምን? ያን የሚያነብ ህብረተሰብ ይዞ የነበሩት አጼዎቹ ኢትዮጵያ ክርስቲያን ደሴት በሚል ብቻ የውጭ ግንኙነቷ የኢትዮጵያ በአጼዎቹ ዘመን ከምዕራቡ ዓለም ጋር ነበረ። ይሄ መካከለኛው ምስራቅ የሚለውን ግንኙነት ሰርዘውታል፣ እንዳልነበር አድርገውታል።
ሰርዘውታል፣ እንዳልነበር አድርገውታል፣
ሁለተኛው በሶሻሊስት ዘመኑ አሁንም የት ሂዶ ገጠመ? ከሶሻሊስት ሀገሮች ጋር
አጼዎቹ ሲያልቁ።
ምክንያቱም መካከለኛው ምስራቅ ተገንጣዮችን የሚደግፍ ነው ምናምን ነው የሚል በዚህ አርማ ወጡና አሁንም ያን ግንኙነት አልተጠቀሙበትም። ስለዚህ ይሄ ታሪክ ባለቤት አልባ ሆኖ ቆየ፣ አልተነካም፣ አልተዳሰሰም። እኛ በምን ልናቅ ቻልን ይሄን አደጋ የሚለው ነገር ከመጣ እኔ ያደግኩት የተማርኩት አረብ ሀገር ነው። አረብ ሀገርና ሳድግና ስማር ይህንን ገጽታ ማየት ጀመርኩ። ምክንያቱም ምንጩ እኔ ታሪኬ በአረብኛ ነው፣ በብዛት በአረብኛ ቋንቋ። እዛ ውስጥ የሚያንጸባርቀው ማን ነው? የኢትዮ አረብን ግንኙነት ያንጸባርቃል። በሌላ መልኩ ግን ይሄን ግንኙነት ወደ ንግድ፣ ወደ ኢንቨስትመንት፣ ወደ ቱሪዝም ቀይሬ እንደ አገር የኋላ ቀርነትን ድህነትን ለመጠቀም ለመዋጋት ተጠቅሜበታለሁ? አልተጠቀምኩበትም። ለዚህ ብሎ ኢትዮጵያ ያላትን ተፈጥሯዊ ሁኔታ የካርታ አቀማመጥም ሆነ የህዝብ ለህዝብ ግንኙነቷም ሆነ የንግድ እንዲረሳና እንዲዳፈን ተደረገ። ይህ ትልቅ አደጋ ነው በሀገሪቷ ውስጥ ያስከተለው። አዩ መጠቀም ስንችል አልተጠቀምንበትም። ከዚሁ ጋር በተያያዘ ኢትዮጵያ ክርስቲያን ደሴት የሚል አርማ ነበረ በአጼዎቹ ዘመን። ኢትዮጵያ ክርስቲያን ደሴት ማለት እንግዲህ የክርስቲያን ሀገር፣ በአጋጣሚ በአጼዎቹ ዘመን ኢትዮጵያዊነትና ክርስትና የተያያዘ ነበር። ከዛ ውጭ ያለ ኢትዮጵያዊ አይባልም ሌላው ቀርቶ በቀበሌ እንኳን መታወቂያ የሰጠው ሙስሊሙ ጥገኛ ነበር የሚለው
አይባልም ነበር። ሰላም።
ይህ ሁሉ አልፏል። እና ይሄ ባለፈበት ሰዓት ላይ ይሄን ግንኙነት መጠቀም አልቻሉም። ስለዚህ ይሄን ታሪክ የማወቁ የማሳወቁ አንዱ ትግልና ገጽታ ነበር ማለት እችላለሁ። በዚህ ትግል አሁን እንዴት አድርገን እንወቀው ስንል ምንጩ እንዳልኩት በአረብኛ ስለሆነ በየአረቡ ዓለም ያሉት ላይብረሪዎች፣ መጽሐፎች፣ ድርሰቶች እነሱን መዳሰስ አስፈለገ። ያንን ስንፈልግ በአንድ በኩል ኢትዮጵያን የምናገኘው አፍሪካዊ ነው፣ አፍሪካ ሀገር ውስጥ ነች። አፍሪካዊ ሁና ግን አገር አፍሪካዊ አይደለችም፣ በባህሏም በወጓም በካርታውም አቀማመጥ እንዲያውም ከመካከለኛ ምስራቋ አንዷ ነች ማለት እንችላለን። ባህሏ፣ ወጓ፣ ልምዷ፣ ቋንቋ ሁሉን ስናይ ከእምነትም ጭምር ማለት ብዙ ነገሮች አሉ በኋላ የምናያቸው ከዚሁ ጋር የተያያዘ ሆኗል። ስለዚህ ፍየል ወደዚህ፣ ዱላ ወደዚህ፣ ቅዝምዝም ወደዚህ የሚሉት ነገር ነው። የማይገናኝ ነገር ነው የሚሰራው። ይሄ ባለቤት አልባ ሆኖ የቆየ ታሪክ ነው። አንዱ ይሄ አደጋ ነው። ሁለተኛው ደግሞ ይሄን ግንኙነት እንዴት ፈልፍለን እናውጣ ስንል አጋጣሚ እጄ ላይ መጽሐፎች ይወድቃሉ። ከነሱ ውስጥ እንትና ማነው ኢራቃዊ ሙምታዝ አልዓሪፍ የሚባል ደራሲ፣ ሙምታዝ አልዓሪፍ ማለት ዜግነቱ ኢራቃዊ ነው። አንድ መጽሐፍ ደርሷል። ኢትዮጵያ በአክሱምና በማዕረብ መካከል ይላል። ማዕረብ ማለት በየመን፣ አክሱም ያው ሀበሻ መንግስት፣ በሁለቱ መካከል ያላት ታሪክ የሚል ነው መጽሐፉ። ሰውየው በፋኦ ውስጥ ማለት በአውሮፓ በእንትን በተባበሩት መንግስታት በምግብ ድርጅት ውስጥ ሁኜ ለ8 ዓመት ያህል አፍሪካ ውስጥ አገልግያለሁ ይላል። አፍሪካን ከጠረፍ እስከ ጠረፍ ጎብኝቻታለሁ፣ አይቻታለሁ አለ። አንድም ሀገር የቀረኝ የለም አለ። ትልቅ ግን ቅርስና ትውስታ በልቤ ውስጥ አርፎብኛለሁ በኢትዮጵያ ውስጥ ያደረኩት ቆይታ ነው ይላል። መግቢያው ላይ ነው መጽሐፉን የጻፈው። ይሄን በኢትዮጵያ ያደረኩት ቆይታ ትልቅ ቅርስና ታሪክ ያሳርፎብኛል። ያም እያንዳንዱ አፍሪካውያን በሀገራቸው፣ በቀያቸው፣ በቤታቸው ለቀኝ ለገዢዎቻቸው ባህላቸውን፣ ቋንቋቸውን፣ ልምዳቸውን፣ አለባበሳቸውን ጭምር ገብረው ለዛ አውሮፓውያን አገልጋይ ሆነው አግኝቻቸዋለሁ ይላል።
ያ አውሮፓዊ ግን በሀበሻ ወይም በኢትዮጵያ ውስጥ ለሀበሾች አገልጋይ ሆኖ አግኝቼዋለሁ ይላል።
ማሻአላህ።
አፍሪካ ውስጥ ለአፍሪካውያን አገልጋይ ነበር፣ ተገልጋይ ነበረ።
ተገልጋይ ነበረ።
ሀበሻ ግን ለኢትዮጵያኖች አገልጋይ ሆኖ አግኝቼዋለሁ አለ። ኢትዮጵያ የረዥም ጊዜ ታሪኳ ይላል፣ የረዥም ጊዜ ታሪኳ ለቀኝ ገዢዎች ያልተበገረች ሀገር፣ አንድ 5 ዓመት ብቻ ለጣሊያኖች፣ ያው ጣሊያን ለመጀመሪያ ጊዜ ተሸንፋ የወጣችበት ሀገር፣ ኢትዮጵያውያን ባህላቸውን፣ ወጋቸውን፣ ልምዳቸውን፣ አለባበሳቸውን፣ ቋንቋቸውን ሁሉ ነገር ጠብቆ ያለ ህብረተሰብ ነው ይላል።
ጣሊያኖቹ
ኢትዮጵያ ከብሔሮች ሙዚየም ተብላ ከምትጠራው አገር አንዷ፣ እንግዲህ ወደ 86 ብሔሮች ያለባት ሀገር፣ ከ140 በላይ ቋንቋ ተናጋሪ ያሉ የብሔሮች ሙዚየም ተብላ ነው የምትጠራው። ያም ሆኖ ግን እያንዳንዱ ብሔር እያንዳንዱ ጎሳ ቋንቋውን፣ ባህሉን፣ ወጉን፣ ልምዱን፣ እምነቱን ጠብቆ ያለ አገር ሆኖ ያግኝቸዋለሁ ይላል።
ጠብቆታል።
ስለዚህ በዚህ በረዥም ጊዜ ታሪኳ ይቺ አገር ኩሩ አገር ነች፣ የምትወደድ አገር ነች ብሎ መጽሐፉ ላይ ያሳርፈዋል። እንግዲህ ሌላው ኢራቃዊ ደራሲ መጥቶ ስለኔ እንደዚህ ሲያሞግስ ሲያወድስ እኔስ ባለቤቱ ምን ልሆን ነው? እዛ ላይ አስቀምጦታል። እሱም ኢትዮጵያ ይላል የውጭ ግንኙነቷ በሙሉ ከመካከለኛው ምስራቅ ጋር የተያያዘ ነው። የካርታ አቀማመጧም ከዛው ጋር የተያያዘ ነው። ስልጣኔዋም ከዛው ጋር የተያያዘ ነው። ኢትዮጵያ ይላል አንዷ የተባበሩት መንግስታት ሳን ፍራንሲስኮ ላይ መሰረቱን ሲጥል መሰረቱን ከጣለችው አገር አንዷ ናት ይላል። የተባበሩት መንግስታት መሰረቱን ሲጥል ያን ጊዜ ሳን ፍራንሲስኮ አሜሪካ ላይ አንዷ ዋናው አገር ነች ይላል።
አዎ
የአፍሪካ አንድነትን መመስረታም እሷው ናት ይላል።
እሷው
የአፍሪካ አንድነት ማህበር በአገሯ ላይ ነው ያለው ይላል። ስለዚህ ይህች አገር መጠናት ያለባት አገር ነች ሲል ነበር መጽሐፉ ላይ የደመደመው። ይሄ ሙምታዝ አልዓሪፍ ያለው ነው በጽሁፍ በመጽሐፉ እንደ መግቢያ አድርጎ አስቀምጦት ከዛ በኋላ በሰፊው ይተነትነዋል። ይሄ አልተነበበም፣ አልታየም። ምክንያቱም የተዘጋጀው ያ መጽሐፍ በአረበኛ ነው።
በአረብኛ
አጋጣሚ እኔም ተወሰነ ስብሰባ ሄጄ አግኝቼው ነው ከዛ በኋላ ወደ ሀገር ውስጥ እንዲገባ ያደረኩት ለራሴ ለተጠቃሚነት ማለት ነው። የሀገራችን library ዎች አያውቁትም። ሌላው ረሻዎች ኢትዮጵያን በጎበኙበት ጊዜ በደርግ ዘመን ተአምር አየን ይላሉ በኢትዮጵያ ውስጥ። ያም ተአምር ምን ነበር? ኢትዮጵያ በታሪክም በስልጣኔም በእምነትም ግንኙነቷ ከመካከለኛው ምስራቅ ጋር እየሆነ በአዲስ አበባ ዩኒቨርሲቲ ይላሉ ረሻዎች ናቸው ይሄን ያሉት፣ እኔ አይደለሁም። የእንግሊዘኛ department፣ የጣሊያንኛ department፣ የፈረንሳይኛ department ተከፍቶ እያለ የአረበኛ የላትም ይላል።
ፈረንሳይኛ፣ አረብኛው ግን
ይሄ ትልቁ ተአምር ነው ነበር የሚለው። በአጋጣሚ ዶክተር ጀላሉዲን መሐመድ ሳሌህም አንጸባርቆታል ኢትዮጵያና ታሪኳ በሚለው መጽሐፉ ላይ። ስለዚህ እነኚህ ነገሮች በአረበኛ የተጻፉ ስለሆነ ያንን ወስደን ስንዳስሰው እስቲ ባለቤት የሚሻ ሆኖ አግኝቼዋለሁ።
ተማም
ከዚህ አንጻር ነው ሙከራ የምናደርገው። ስለዚህ ይሄን ግንኙነት በተለያየ መልኩ መዳሰሱ፣ ማወቁ፣ ማሳወቁ አንዱ ዋናው ታሪክ ሆኖ አገኘሁትና በዚህን ጀምር ብለን ወደዚህ የገባ ነው። ወደዛ ነው።
ኸይር ሼኽ አይደም አሁን ካስተላለፉት መልእክት ሁለት ዋና ዋና ፍሬ አዘል የሆኑ ነጥቦችን እንዲረዱ የምፈልገው እኔም ሆንኩኝ መላው የኢትዮጵያ ሙስሊሙም ክርስቲያኑም የኢትዮ አረብ የህዝብ ለህዝብ ግንኙነት እኛ ኢትዮጵያውያን እንደ ኢትዮጵያውያን ለሁለት ዋና ዋና ነጥቦች ስንል ልንጠቀመው ይገባ ነበረ። አንደኛ ፖለቲካዊ ጠቀሜታውን፣ ሁለተኛ ኢኮኖሚያዊ ጠቀሜታውን። ይህንንም አልተጠቀምንበትም ነው። ስለዚህ ለምን አልተጠቀምንበትም ልናውቀው ይገባል፣ ልንጠቀምበት ይገባልና ስለዚህ ነገር ያወቀን እንደሆነ እንድነሳሳለን። በዚህ ርዕስ እንድሰራ ያሰኘኝ ነው አንዱ ነጥቡ። ሁለተኛው ነጥቡ ባለቤት አልባ ሆኖ አገኘሁትና እኔ ለምን ባለቤት አልሆነለትም ነው ያሉት። አልሐምዱሊላህ ባለቤት ሆነዋል። ቅድም እንዳሉት እድሜውን አላህ ያርዝምና የበለጠ ደግሞ ባለቤት እንዲሆኑ አላህ ያብቃዎት። ፕሮግራማችን ታዳሚዎች እያለን ያለነው የኢትዮ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ ነው እያለን ያለ ነውና አሁን ህዝብ ለህዝብ ግንኙነት ከመሄዳችን በፊት ወደ ፕሮግራሙ ስንገባ ኢትዮ ስንል ምን ለማለት ነው? ኢትዮጵያ አሁን ያለችዋን ኢትዮጵያ ነው እያለን ያለነው ወይስ አቺው ናት ወይስ ድሮ ሌላ ነበረች? እስቲ
ብስሚላህ ራህማን ራሂም። ኢትዮ አረብ ስንል ኢትዮጵያ የሚለውን የሁለቱን ስያሜ መውሰድ አለብን። ይሄ የዛሬቱ ኢትዮጵያ ድሮ ማን ነበር ስሟ? ድሮ ሀበሻ ነበር የሚባለው። ሀበሻ የሚለው ስያሜ ሰፋ ያለ ነው። ምክንያቱም የጥንት ስያሜዋ ሀበሻ ለምን ይሄን ስያሜ ለመያዝ በቃች? ማን ነው የሰየማት? እሱም በኋላ ዝርዝር ላይ ስንመጣ እንመጣበታለን። ኢትዮጵያ የሚባለው ስያሜ ከመቼ ወዲህ የመጣ ነው? የሁለቱ ትርጉም አላቸው። ሀበሻ ስንል ብዙ ጊዜ እስላማዊ ገጽታን ያንጸባርቃል። አጼዎቹም የጠሉት ከዚህ አንጻር መሰለኝ። አዮ ስደቱን ያመጣል፣ የህዝብ ለህዝብ ግንኙነቱን ያመጣል። በአጼዎቹ ዘመን እኛ ከአረብ ጋር ምንም ዝምድና የለንም፣ ግንኙነት የለንም፣ እምነታችንም ከሰማይ የመጣ ነው፣ ሌላውን አንምነን አንቀበልም፣ ኢትዮጵያ ክርስቲያን ደሴት የሚለውን አዋጅ አወጡና ሀበሻ የሚለውን በኢኮኖሚ ማራቁት፣ በፖለቲካ ማራቁት፣ በእምነትም ደረጃ ራቁት። እዚህ ላይ ትልቅ ስህተት ነበረ። ሀበሻው ክብር ያለው ስም ነው በእስልምና አውቃለሁኝ። እነሱ ግን በተረጎሙት ወደ ባርነት ወሰዱት። በአንድ በኩል ከባሪያ ሽያጭ ጋር አያያዙት። ያም ደግሞ አግባብ አልነበረም። ምክንያቱም የባሪያ ሽያጭ በእኛ ግን ባርነት በሁለት መልኩ ነበር ሲመጣ የነበረው ድሮም፣ ወይ በምርኮኝነት ይመጣል ወይ በሽያጭ ይመጣል።
የዓለም ጉዳይ ነው። የዓለም ጉዳይ ነው።
የዓለም ጉዳይ ነው። በጊዜው የነበረ አጀንዳ ነው። ያ እኛ ግዴታ ለኛ ብቻ የመጣ አይደለም። እነ ዘይድ ብን ሐሪሳ እኮ አረቦች ናቸው። እና ሰልማን አልፋሪሲ እኮ ፋርሶች ናቸው። እነ ሱሀይል ሩሚ ሩሞች እኮ ናቸው። ግን በምርኮኝነት የተገኘም ባርነት ነበር፣ አገልጋይ ማለት ነው። ያ የሚያሳፍር አልነበረም። ደግሞ ለኛ ብቻ የመጣ አይደለም። መሸጡም ደግሞ ለኛ ብቻ ነው። ነቢዩላህ ዩሱፍ እኮ بثمن بخس دراهم معدودة ተሸጠዋል።
ነብይ ሆነው ሳለ።
ነብይ ሆነው ሳለ ይህም መለኪያ አይሆንም። እኛ ስያሜው የሀበሻ የሚለው ሰፋ ያለ ነው። በካርታም በአጋጣሚ ዛሬ የምናያት ኢትዮጵያ አሁን ያለው ካርታ ስያሜ ወይም መለኪያ የድሮ አልነበረም። እዚህ ላይ እንትና ማነው ደራሲ መስዑዲ በዝርዝር አስቀምጦታል በመጽሐፉ ላይ ቡሩጅ ዘሀብ ሙሩጅ ዘሀብ በሚለው መጽሐፉ ላይ ሀበሻ የሚለው ስያሜ ያን ጊዜ ክልሉ በጣም የሰፋ ነበረ። ከአስዋን መስር ግብጽ፣ ይሄ ቡሐይራ ምናምን ሱዳንን ጨምሮ በሙሉ ያ ክልል ወደ ሀበሻ የነበረ ክልል ነው። ሀበሻ በዘመኑ ታዋቂ አንዱ ሀያላን መንግስታት ነበር በጊዜው። ቀላል እኮ ዋጋ የሚሰጠው አዎ፣ አሁን በዛሬው ጊዜ ምክንያቱም በዚህ በአልጀዚረተል አረብያ አራት ሀያላን መንግስታት ነበሩ።
የዛሬው አሜሪካ ነበር ማለት ነው።
ሀበሻ አክሱም የነበረው መንግስት፣ ሙቀውቀስ ግብጽ የነበረው፣ ኪስራ እንትና ኢራን የነበረው፣ ሂረቅል ኢራቅ የነበረው። እኒህ ሀያላን መንግስታት በጊዜው አሁኑ ጊዜ ልክ እንደ አሜሪካና እንደ ረሻ እንደምንላቸው ያን ጊዜ ሀያላን መንግስታት ነበሩ። ስለዚህ የሀበሻ ክልሏ በጂኦግራፊ ማቀማመጥ ይሄ ሱዳንን በሙሉ አጠቃሎ እስከ ደቡብ መስር ይሄድ ነበር በጊዜው። ኑቢያን በሙሉ የኛው ነበረ። እነ መረወይ እነ ኒብታ የሚባሉ እኮ መናገሻ ከተሞች፣ ዝርዝሩ ላይ እንመጣለን በኋላ የሀበሻ ስልጣኔ የሚለው ላይ ስንመጣ ይሄ ሀበሻ የሚለው ስያሜ ሰፋ ያለ ስያሜ ነበረ የሚሰጠው በካርታ ማቀማመጥ። ኢትዮጵያ የሚባለውን ግን ግሪኮች ያመጡት ነው በኋላ፣ ማለት የተቃጠለ ፊስ ወይም ቅይጥ። ሀበሻ የሚለው ቅይጥ ነው፣ ቅልቅል። ከማን ነው ይሄ ቅልቅል የመጣው? ያ እንግዲህ ስያሜውን እንዴት አገኘ በኋላ ዝርዝሩ ነው። ኢትዮጵያ የሚባለው ግን የተቃጠለ ፊስ ማለት በፀሐይ ሙቀትም ይሁን በምንም ይሁን የተቃጠለ። አሁን ኢትዮጵያ የሚለው አሁን ያለውን ካርታ የሚይዝ ነው። እና ስለዚህ ይሄ ስያሜ በአጋጣሚ በዚህ መካከልም ደግሞ አቢሲኒያ ብለው ሰይመውታል። አዮ ያንን ለምን ሰየሙት እነማን ሰየሙት ራሱን የቻለ ዓላማ አለው ከዚህ ስያሜ። እኛ ግን ዋናው ሀበሻ የሚለው ስያሜ ሰፋ ያለ ስያሜ ነበረው። ያ ሰፋ ያለው ስያሜ እስከ ግብጽ አስዋን ደቡብ ግብጽ ድረስ ይሄዳል። ሱዳንን በሙሉ የሚያጠቃልል ነበር። ከጊዜ በኋላ መጀመሪያ ኒብታ ነበር ዋናው ከተማቸው። ከኒብታ ወደ መረወይ መጡ። ከመረወይ ወደ አክሱም መጡ። አክሱም ላይ እንትናቸው አከተመ ስልጣናቸው፣ ሀያልነታቸው። ከዛ በኋላ እንግዲህ ላስታዎችም ሲመጡ አገውም ሲመጡ ይሄ በኢትዮጵያ ውስጥ የተካሄደው የእርስ በርስ ውጊያ አንዱ ለአንዱ ላይ አንዱን ለመጣል የተደረገ ስልጣን ነው። ወደዛ እንኳን መግባት አንፈልግም። እኔያው ኢትዮጵያ የሚባለው ስያሜ ግሪኮች ሰየሙት። ያንን ስያሜ ይዞ አሁን ባለው ካርታ ከዛም በኋላ እንግዲህ መጣና ደግሞ ኤሪትሪያም የገንጠል ሁኔታ መጣች። ኤሪትሪያ በአጋጣሚ ከ60 ዓመት በፊት የዚያው ክልል አባል ነበረች። ጣሊያኖች መጥተው ነው እንግዲህ ለመገንጠል የበቁት። ስለዚህ ይሄ ታሪክ የሀበሻ የሚለውን የድሮውን ስያሜ የያዘ፣ እኛም እንዳስሰው አሁን ሀበሻ በሚለው ስያሜ የነበረውን ታሪክና ኢትዮጵያ በአሁኑ ጊዜ ያለችውን ታሪክ ያን የመሰረቷን ሀበሻ የሚለውን ግንኙነት ወስዳ የጥንቱን ከመካከለኛው ምስራቅ ጋር እንዴት ወደ ኢኮኖሚ፣ ወደ ቱሪዝም፣ ወደ ማህበራዊ፣ ወደ ንግድ የነበረንን ታሪክ አድሰን እንዴት ከሀገራችን የኋላ ቀርነትና ድህነትን እንቀይር እንፍጠር። ምክንያቱም የጂኦግራፊ አቀማመጡ፣ የውሃ አካሄድ፣ ውሃችን እኮ ወደ ደቡብ። ለዚህ ብለው እኮ ብዙ ደራሲዎች ኢትዮጵያ የህዝብ ለህዝብ ግንኙነቷ ከምስራቁ ከሰሜኑ እንጂ ከደቡቡ ጋር አይደለም ነው። በንግድም ደረጃ አንገናኝም እኮ ከደቡቡ ጋር፣ በቋንቋም አንገናኝም፣ በእምነትም አንገናኝም። አዎ፣ ግንኙነታችን በሙሉ ለዚህ ብለው ነው ክርስቲያኖች ወደ ኢየሩሳሌም ሀጅ ያደርጋሉ፣ ሙስሊሞች ወደ መካ መዲና ይሄዳሉ። የእምነት ምንጫቸውን ፍለጋ ነው የሚሄዱት። ስለዚህ ይሄ ታሪክ እኮ እንዳለው በአጋጣሚ ዳሩ ሱልጣን የሚባለው ኢየሩሳሌም ውስጥ ሰላሐዲን አልአዩቢ በ582 እንደ አውሮፓ አቆጣጠር በከፈተበት ሰዓት ላይ የሀበሾችን ቤተክርስቲያን ሲያይ ይሄ ማን ነው ብሏል። ይሄ የሀበሾች ስኑ አይ እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ማሳሰቢያ ሰጥተዋል። ሀበሾችን አትንኩ ስላሉ ቤተክርስቲያናቸው እንዳይጠቁን። ዳር ሱልጣን እኮ የሚባለው በሱ ስያሜ እኮ ነው። ዳር ሱልጣን ነው የሚባለው። አሁንም ድረስ ይሄን ስያሜ እንደያዘ ነው አሁንም ያለ ድረስ። ስለዚህ ሰላሐዲን አልአዩቢ እንኳን ከበሬታ ሰጥቷል። በዛን ጊዜ ነብዩ አትንኩ ስላሉ አልነካም አለ። የክርስቲያኖች መሆኑን እኮ እያወቀ ነው። ምክንያቱም ኑዛዜው ላይ ዑዱል ሐበሻ ሲሉ እስላሙንም ክርስቲያኑን ማለት ሀበሻን ነው ያሉት።
ሀበሻን ነው
ሀበሾችን አትንኩ አትንኩ ነው ያሉት እንጂ ሙስሊሙን ብቻ የሀበሻ ሙስሊሞችን አትንኩ አላሉም።
አላለም።
አዎ፣ ዑዱል ሐበሻ ሱነን አቢ ዳውድ ላይ እናገኘዋለን። ይሄ ኑዛዜ እንኳን ከነብዩ የተሰጠን ለሁሉም ለነዋሪዎቿ ነው። ስለዚህ ይሄንን አክብረው ሲሰጡን እኛ እንደ ሀገርም እንደ ዜጋም ይሄንን ታሪክ ማክበርና ማወቁ ግዴታችን ነውና ወደ ጥቅም መመለስ ነው። እምነቱ ጋር ላያይዙ ይችላሉ አጼዎቹ። ትልቁ ችግር ይሄን ነገር የተዋጉት ምንድን ነው? እሱን ማወቅ፣ እሱ ጋር መቀራረብ እስልምና ሃይማኖት እንደመጣ። እኔ እኮ እስልምና ሃይማኖት መስራች ነኝ፣ መጤ አይደለም እኮ። ቅድም ጠቅሻለሁ። ወደ ዝርዝሩ ስንመጣ መቼ ተቀበልን እስልምናን? ምንድን ነው ከሌላው ሀገር ቅድሚያ የሚኖረን? እነማን ናቸው ይሄንን ጥሪ የተቀበሉት ከሀበሾች? ያ ትልቅ ተአምር የሚያሳየን ነው። ስለዚህ እኔ መስራች ነኝ።
ናም ሼክ አይደም ጥሩ መሳጭ የሆነ ታሪክ ጀምረውልኝ ነበረ። በአጋጣሚ የሆነው ሰዓት አለቀ እየተባለ ነው ያለው። ማል ኦቨር በሚቀጥለው ፕሮግራማችን እንመለስበታለን ኢንሻአላህ። የፕሮግራማችን ታዳሚዎች የኢትዮ አረብ የህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ ያለውን ግንኙነትና ታሪክ እየጀመርን ነው ያለነው ኢንሻአላሁ ዐዘ ወጀል። ወደ ፕሮግራሙ ገና መግቢያ ላይ ነው ያለነው። በምንገባበት ጊዜ እኔም እናንተም ጉድ እንሰማለን ብዬ አስባለሁ። አላሁ ዐዘ ወጀል እኛንም አቆይቶ እናንተንም አቆይቶ እንደጀመርነው ሁሉ መጨረሱን ያግራልን እያልኩ የዛሬው ፕሮግራማችን በዚህ አብቅቷል። የሚቀጥለው ፕሮግራም የምንገናኝ ያደርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካው አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው።
ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። والسلام عليكم ورحمة الله وبركاته።